በተባበሩት መንግስታት የጸጥታው ምክር ቤት ድምፅን በድምጽ የመሻር መብት ያላቸው አምስት ቋሚ አባል ሀገራት ያሉ ሲሆን ሁለቱ ደግሞ የአውሮፓ ሀገራት ናቸው። ከ1.3 ቢሊዮን በላይ ሕዝብ ያላት አፍሪካ ግን በጸጥታው ምክር ቤት ቋሚ መቀመጫ የላትም። ነገር ግን ምክር ቤቱ በሚያደርገው አብዛኛው ጉባኤው በአፍሪካ ላይ ውሳኔን ሲያሳልፍ ኖሯል። በአፍሪካ የጸጥታ ጉዳይ የሚወስኑት ሀያላኑ ሀገራት ሲሆኑ አፍሪካ በራሷ ጉዳይ መወሰን የማትችል ተደርጋም ቆይታለች። የተባበሩት መንግስታትን ከመሰረቱ ሀገራት መካከል አንዷ የሆነችውና የጥቁር ሕዝቦች የነጻነት ፋና ወጊዋ ኢትዮጵያ የተባበሩት መንግስታትን ኢፍትሐዊ አካሄድ የተረዳችው ቀድማ ነበረ። ከመረዳት አልፋም በድርጅቱ ጉባኤ ላይ ድምጿን እንዲህ ስትል አሰምታም ነበር።
ከቅርብ ጊዜ ጀምሮ የተባበሩት መንግስታት አጠራጣሪና የማያስተማምን ድርጅት ሆኗል። እስካሁን ባከናወነውም ሲመዘን አሁን በምንገኝበት ዓለም ያሉትን ብዙ ችግሮች ለማስወገድ ያለው ችሎታ ተስፋ የተደረገበትን ሳያህል እየተዳከመ የሄደ ነው።
አሁን እየሆነ ያለውም ይኸው ነው። በተባበሩት መንግስታት የጸጥታው ምክር ቤት ውስጥ 54 ሀገራትና 1.3 ቢሊዮን ሕዝብ ያላት አፍሪካ የተሰጣት ውክልና ኢፍትሐዊ ነው የሚል ተቃውሞ የሴኔጋል ፕሬዚዳንት ማኪ ሳልና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫና ድምጽ ሊኖራት ይገባል የሚል ዘመቻን ይፋ አድርገዋል። ጠቅላይ ሚኒስትር አብይ አህመድም የአፍሪካ ሀገራት በተባበሩት መንግስታት የጸጥታው ምክር ቤት የተሻለ ውክልና እንዲያገኙ የሚጠይቀውን ንቅናቄ መቀላቀላቸው ይታወሳል። በአፍሪካ የፖሊሲና ፖለቲካዊ ጉዳዮች ተመራማሪና ተንታኝ ላውረንስ ፍሪማንም የመሪዎቹም ሆነ የአፍሪካውያን ጥያቄ ትክክለኛ መሆኑን ያነሳሉ።
Africa has, my estimate is about 1.5 billion people.
በእኔ ግምት አፍሪካ ከ1.5 እስከ 2.5 ቢሊየን የሚደርስ ሕዝብ መኖሪያ ናት። ከዓለም ከፍተኛ የሰው ኃይልን የያዘችም ታላቅ አህጉር ነች። በመሆኑም በተባበሩት መንግስታት የጸጥታው ምክር ቤት ቋሚ መቀመጫና ድምፅ ሊኖራት ይገባል የሚለው ሀሳብ ተጋሪ ነኝ። ምክንያቱም አሁን ባለንበት 21ኛው ክፍለ ዘመን የአፍሪካ አህጉር ቁልፍ አህጉር በመሆኗ።
የጸጥታው ምክር ቤት በምዕራባውያኑ ቁጥጥር ስር መውደቁን የሚያምኑት ላውረንስ ፍሪማንም የመሪዎቹን ሀሳብ ይደግፋሉ። ንቅናቄው አፍሪካን በተመለከተ የሚወሰኑ ውሳኔዎች ከአፍሪካ ውክልና ውጪ መወሰን እንደሌለበት የሚያስቀምጥ ነው። ይህ ደግሞ ትክክለኛ ሀሳብም ነው ይላሉ።
Well, of course, the UN Security Council is controlled by the West.
የተባበሩት መንግስታት የጸጥታው ምክር ቤት በምዕራባውያኑ ቁጥጥር ስር ነው። ነገር ግን ከእርሱ የበላይ የሆነውና 119 አባል ሀገራትን ያቀፈው የተባበሩት መንግስታት ጠቅላላ ጉባኤ አለ። እንደሚመስለኝ አፍሪካ በጸጥታው ምክር ቤት ቋሚ ወንበርና ድምፅ እንዲኖራት ከተፈለገ የአፍሪካ ህብረትም ሆነ የአፍሪካ መሪዎች lobby በመሆን 119 አባል ሀገራትን የማሳመን፣ ጫና የማሳደርና ትምህርት የመስጠት ኃላፊነትን መወጣት አለባቸው። ይህም አስፈላጊና ትክክለኛ አካሄድ ነው ብዬም አስባለሁ። ምክንያቱም የአፍሪካ አህጉር ለሌሎች ትምህርት የሚሆንና ያለንበትን ዘመን የሚዋጅ ጥያቄ በመሆኑ ነው እያነሱ የሚገኙት። ስለዚህ የአፍሪካ መሪዎች የተባበሩት መንግስታት ጠቅላላ ጉባኤንና አባል ሀገራቱን በማሳመኑ በጸጥታው ምክር ቤት ቋሚ መቀመጫ ለማግኘት የሚደረገውን ጥረት ማሳካት አለባቸው።
ሎረንስ መጥፎ በሆነው የጂኦፖለቲክስ የበላይነት እሳቤ የተለከፉት ምዕራባውያን በአፍሪካ የውስጥ ጉዳይ ላይ ጣልቃ ከመግባትና ጫና ከማሳደር ውጪ አፍሪካን በመደገፍ ላይ አያተኩሩም ይላሉ። በመሆኑም ምዕራባውያኑ ከተንሻፈፈው እሳቤያቸው ወጥተው አፍሪካን ለማልማት መተባበር አለባቸውም ይላሉ።
There are people who believe that they should tell the Africans what to do.
አንዳንዶች አሉ አፍሪካውያን ምን ማድረግ እንዳለባቸው በመንገር የሚያምኑ። በዚህ ላይ ደግሞ የቅኝ ገዢነት አስተሳሰብም አልለቀቀንም። አሁን ደግሞ የጂኦፖለቲካ አቀንቃኞችም አሉልን። ትክክለኛው ዴሞክራሲና ትክክለኛ መንግስት የቱ እንደሆነ መወሰን የሚፈልጉና አሁን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እንደገጠማቸው አይነት ፈተና ውስጥ የሚከቱ ሀያላን በርካቶች ናቸው። ምክንያቱም እነሱ የሚፈልጉትን መንግስትና መሪ ብቻ ነው ማስቀመጥ የሚፈልጉት። ምዕራባውያኑ አፍሪካ እንድታድግ የሚፈልጉት በራሳቸው ፖሊሲ፣ ራሳቸው ባስቀመጡት መንግስትና በራሳቸው መንገድ ብቻ ነው። ምዕራባውያን አፍሪካን መርዳት ከፈለጉ ግን ለመሰረተ ልማት ግንባታ የሚውል የረጅም ጊዜ ብድር ማመቻቸት ይጠበቅባቸዋል። ቻይና ይህንን ነው እያደረገች ያለችው። አፍሪካ ውስጥ የኤሌክትሪክ ኃይል አቅርቦት ያስፈልገናል፣ የውሃ አጠቃቀም፣ ግብርናውን ማዘመን እንዲሁም ሌሎች የመሰረተ ልማቶችን ነው አፍሪካ የምትፈልገው እንጂ የምዕራባውያን የምዕራባውያኑን ጫና አይደለም። በመሆኑም ምዕራባውያን ይህን አድርጉ ይህን አታድርጉ ከሚለው አምባገነናዊ አካሄዳቸው ወጥተው ለምንድን ነው የማያግዙት?
አሜሪካ በአፍሪካ ሀገራት የውስጥ ጉዳዮች ላይ ጣልቃ የምትገባውም ልማትን ስለማትደግፍና ሀገራትን ከማፈራረስ ስህተቷ ስለማትማር ነውም ሲሉ የገዛ ሀገራቸውን ይተቻሉ።
The primary reason is the United States doesn't support development anymore. We used to.
ቀዳሚው ምክንያት አሜሪካ ልማትን ስለማትደግፍ ነው። ልክ የቀድሞ የአሜሪካ ፕሬዝደንት ጆን ኤፍ ኬኔዲ እንዳደረገው ልማትን መደገፍ ነበረብን። እርሱ አፍሪካ እንድትለማ ከሚፈልጉት መካከል ነበር። የዛሬው የአሜሪካ አስተዳደር ግን ይህን እያደረገ አይደለም። ያለፈውን የትራምፕ አስተዳደር ብንመለከት በኢትዮጵያ የሚገነባው የህዳሴ ግድብ በአህጉሪቱ አዲስና አስፈላጊ የእድገት መሰረትና የኤሌክትሪክ ኃይል አቅርቦትን የሚያሻሽል አሜሪካ ድጋፍ ልታደርግለት የሚገባ ፕሮጀክት ሆኖ ሳለ አላደረገችውም።
የአፍሪካ መሪዎችም ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን እሳቤ ማስቀጠልና አፍሪካ በተባበሩት መንግስታት የጸጥታው ምክር ቤት ቋሚ ወንበር ሊኖራት ይገባል የሚለው ንቅናቄ ግቡን እስኪመታ መታገል ይኖርባቸዋልም ብለዋል።